ጸጋ ዘአብ መኮንን ከአለታ ወንዶ ነው የጠየቀን። ጸጋ ዘአብ መኮንን ከአለታ ወንዶ የጠየቀን ጥያቄ መጀመሪያ ስለ ህዋ የተመራመረው ግለሰብ ማን ነው ነው የሚለኝ። እናንተ የምትመልሱት ግን ግዙፉ ቴሌስኮፕ ምን ይባላል? ቅድም ስለ ማይክሮስኮፕ አውርተናል። ማይክሮስኮፕ በስንት ይከፈላል? አንድን ትንሽ ነገር አጉልቶ ያሳየናል። Light artificial ም ተፈጥሮ የሆነውን light ሊጠቀም ይችላል ምናምን ብለን አውርተናል። ይሄኛው ደግሞ ቴሌስኮፕ፣ ግዙፍ ቴሌስኮፕ አለ። ከአሁን በፊት አውርተን ስለምናውቅ ማን ይባላል ወይም ስሙ ምንድን ነው? እነማንን ቴሌስኮፕ ታውቃላችሁ የሚለውን እናንተ ደውላችሁ ትነግሩናላችሁ። እኔ ግን በጣም በጥቂቱ ስለ ህዋ ሳይንስ በትንሹ ልንገራችሁ። Astrology እና astronomy እዚህ ጋር የጻፍኳቸው አሉ። ሁለቱ በጣም ይለያያሉ። አሁን እኛ የምናወራው እዚህ ጋር ስለምናየው ነገር ስለ astronomy ነው። Astronomy ስነ ከዋክብት ጥናት ነው፣ ሳይንስ ነው። The branch of science ነው ይሄኛው። ይሄኛው ግን branch of science አይደለም። ወይም astrology የሚባለው በይበልጥ በእኛ ሀገር ፍቺ ምናልባት ኮከብ ቆጠራ አይነት ነገር፣ የመጥፎ ስያሜ ሳይሆን ግምቶች የሚበዙበት፣ ብዙ የማይጨበጥ፣ ከአሁን በፊት ነግሬያችኋለሁ። ሳይንስ ማለት በደንብ written የተደረገ፣ በደንብ test የተደረገ፣ የሚጨበጥ፣ ትክክልም ካልሆነ ለሂስ የተሰጠ ትክክለኛ ነገር መሆን አለበት ሳይንስ ለመባል። ለምሳሌ በከዋክብቶች ከአሁን በፊት ሰምታችሁ ካወቃችሁ ብዙ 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 መጽሐፍ፣ ብዙ በዩቲዩብም በቲክቶክም የሚወሩ ነገሮች ሊኖሩ ይችላሉ። ኮከብክ እንዲህ ከሆነ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ በሰኔ ከተወለድክ እዚህ እንደዚህ ነው፣ እንትን ምግብ ትወዳለህ። እና scientific አይደለም፣ scientific አይደለም። ምክንያቱም በሰኔ የተወለዱ አምስት ልጆችን ብትሰበስቧቸው አምስቱም ስጋ ላይወዱ ይችላሉ። ወይ ደግሞ የሆነ ሰው ደግሞ ሌላ ባህሪ ሊኖረው ይችላል። ስለዚህ እነዚህ በኮከብ ወይም ደግሞ constellation ኦችን እያነሱ ሰዎች የሚሏቸው እንደዚህ አይነት ከዋክብቶችን እያነሱ ተጽዕኖ አለው፣ ሰዎች በዚህ መንገድ ሲወለዱ በዚህ መንገድ እንደዚህ ሲሆን የሚባለው እሱን ያው ሳይንስ ስለሆነ የምናወራው ክፍት አድርገነው ለዳኝነት ማንም ሰው ከእናንተ ውስጥ ወይም ሌላም ሰው መጥቶ እዚህ ጋር እንደዚህ አድርጌ ሳይንስ መሆኑን አስረዳለሁ ለሚል ክፍት አድርገነው እስካሁን ግን ባለው astronomy is a science that study about the universe, the stars, the galaxies, outer space ጠቅላላን የሚያጠና ነው።
Universe.
ስለዚህ ጸጋ ዘአብ መኮንን የጠየቀን ይሄንን ነው። እነዚህን የሚያጠናው ማን ይባላል? እኛ astronomy ነው አይደለም የምንለው፣ እነሱ ሄደው የሚያጠኑት ማን ይባላል? ስለ ከዋክብት ማውራት ከጀመርን ሁልጊዜም እዚህም ጋር ካሁን በፊት ነግሬያችሁ አውቃለሁኝ። እያንዳንዱ እነዚህ ከዋክብቶች ከሰው እድሜ ጋር እኩል ስለሆኑ ሰዎች በተፈጠሩ ጊዜ ቀንና ማታ ስለነበረ ቀን ቀን somehow ሰማይ ላይ ያሉ ኮከቦች አይታዩም። በይበልጥ የሚታየው ፀሐይ፣ ከዛ ውጭ ጨረቃ፣ morning star የምትባለው እነ ቬነስ ደግሞ ምናልባት ጠዋት ላይ በጥቂቱ ይታያሉ። ከዛ ውጭ ግን የሰው ልጅ deep in dive ገብቶ ይሄ ነው የሚል ስለ astronomy ጥናት የጀመረው በይበልጥ እሳቸው ጋሊሊዮ ጋሊሊ ቴሌስኮፕን ከመስራታቸው አንጻር፣ የታችኛውን ሉዊንሁክ ብያቸዋለሁኝ አይደለ? ማይክሮስኮፕ በዘካሪያስ ብቻ ሳይሆን በሉዊንሁክ ነው በጣም የሚታወቀው። እዚህም ስለ space ሲወራ ወይም ደግሞ modern science father ብለን የምንጠራው የጋሊሊዮ ጋሊሊ ብዙ ጥናቶችን ስላደረገ ስለ outer space ም ስለ ምድር ክብነትም የተናገረውም እሱ ስለሆነ ሳይንሱ እዚህ ተጀመረ ልንል እንችላለን። ለጸጋ ዘአብ በሳቸው አማካኝነት ይሄ ጥናት በደንብ ወግ ይዞ በ modern science ምክንያት ጀመረ ልንል እንችላለን። ስለዚህ መልሱን እንደሱ እንይዘዋለን። ግን astronomy ሁሌም ከሰዎች ጋር ቁርኝት ስላለው የቀን አቆጣጠር፣ የጊዜ አቆጣጠር፣ ከዋክብትና ጨረቃ rotate አድርገው በስንት ጊዜ ይመጣሉ የሚለው ነገር ስለሆነ astronomy ከጥንት ጀምሮ መቆጠር የጀመረ ነው። ጊዜ መቁጠር የጀመርነው አስቡት፣ ስለ ኢትዮጵያ፣ ኢትዮጵያ ብቻ 2017 ላይ ትገኛለች። ስለዚህ 2017 የሚያክል ዓመታትን count አድርጋለች፣ ቆጥራለች። ስለዚህ ይሄን ስትቆጥር አንደኛ በፀሐይ rotation እኛ ፀሐይን ምን ያክል ዞረን ወይም ደግሞ ጨረቃ lunar calendar የሚባሉ ስላሉ በእነሱ አንድ ጨረቃ በስንት ጊዜ ነው የምትመጣው፣ በ28 ቀን፣ በ29 ቀን የሚለውን check እየተደረገ መቁጠር የተጀመረበት ነው። ሂጂራ እንኳን ወደ 1400 ምናምን አመታቶችን አልፏል። ስለዚህ እነሱ አመታቶች ስለ ከዋክብትና ስለ space ማጥናት ጀምረናል። እነዚህ ጥናቶች እዚህ ጋር በምታዩቸው የተለያዩ ሰዎች፣ ኒውተንን በደንብ ታውቁታላችሁ። አይዛክ ኒውተን በሚሰሩ ቴሌስኮፖች እዛ ላይ ያሉ እንቅስቃሴዎችን፣ universe ላይ ያሉ እንቅስቃሴዎችን በደንብ በማጥናት ምን ማድረግ ተጀመረ? ሳይንሱን በደንብ ማወቅ። ይሄኛውን እዚህ ጋር የምታዩት ድምፁን ጨምሬ ልንገራችሁ።
And any other non-earthly bodies and phenomena. Astronomy and astrology were actually associated historically, but astrology is not a science, and it is no longer recognized to have anything to do with astronomy. Historically, astronomy was focused on the observations of heavenly bodies. Basically put, astrophysics involves
አያችሁት? Astronomy እና astrology
the study of the physics of
በደንብ የሚለያይ ነው። ያ የሚለያይበት ይሄኛው እዛ ላይ ያሉ constellation ኦችን በማጥናት ወይም ደግሞ በማውራት ሂስ የሚሆኑ ሀሳቦችን የሚቀርብ ነው። ሰዎች በዚህ ምድር ላይ የሚያደርጓቸው ሊጨበጡ የማይችሉ ነገሮችን ሳይንስ ላንላቸው እንችላለን። ለምሳሌ ሳይንስ የእውነት አምላክ የት ነው፣ ማን ነው የሚለውን አላረጋገጠም። ሳይንስ ምንድን ነው የሚለው? እኔ አላቅም፣ ያ ነገር የለም እያልኩ አይደለም፣ ግን እኔ እስካጠናውበት ድረስ፣ እስከሞከርኩበት ድረስ ልደርስበት አልቻልኩም ነው የሚለው። ስለዚህ እነዚህ ጉዳዮች ቅድም እኔም ያልኳችሁ ልክ አይደሉም፣ ትክክል አይደሉም እያልኩኝ ሳይሆን በሚጨበጥ መንገድ አልተቀመጡም። ስላልተቀመጡ ይኑር አይኑሩ ሳይንስ ሊያረጋግጠው አልቻለም። ከአሁን በፊት ከእናንተ በተጠየቀው ጥያቄ መሰረት ለምንድን ነው ጨረቃና መሬት የማይጋጩት ወይም ጨረቃ መሬት ላይ የማትወድቀው ብለው ጠይቀውኝ ያውቃሉ ወይም ተጠይቄያለሁ። እሱም በጣም ቀላል የሚሆነው እነዚህ ስለ astronomy የሚያጠኑ ጥናቶች በመሬትና በፀሐይ መካከል ያለውን gravitational force ኒውተንን እያልን ስለሆነ፣ modern science ስለሆነ፣ እነዚህ መካከል ያለው ስበት፣ በመሬትና በጨረቃ መካከል ያለው ስበት፣ ይሄ ወደ ውስጥና ወደ ውጭ ያሉ force ኦች አሉ አይደል? ሁለት force ኦች አንድን እቃ ስናስቀምጥ ወይም ደግሞ እናንተ አንድን እቃ በጫፉ ላይ አስራችሁት በገመድ፣ ድንጋይ ሊሆን ይችላል፣ የሆነ ነገር ስታሽከራክሩ እዚች ጋር ያለችው መሬት ከሆነች፣ እዚች ጋር ጨረቃ ከሆነች ወደ ውስጥ ያለ force እና ወደ ውጭ ያለ force፣ ለምን rotate እያደረገች ስለሆነ ማለት ነው። ከፀሐይም ደግሞ እኛ rotate ስናደርግ ከፀሐይ ወደ ውስጥ ወደ ፀሐይና ከፀሐይ ደግሞ ወደ ውጭ rotate የምናደርግበት ከ distance አንጻር በጣም ብዙ calculation ኦች አሉ። እነሱ ለወደፊት እናንተ ከፍ ስትሉ የምታጠኑት ነው። እነዚህ ሁሉ ጥናቶች በማ ውስጥ ነው የሚገቡት? በ astronomy ውስጥ ይገባሉ ማለት ነው። Scientific በሆነ መንገድ እነዚህ የመሬት እንቅስቃሴዎች እንዴት ናቸው የሚለውን የምናውቅበት የሳይንስ አማራጭ ነው ማለት ነው። ስለዚህ እዚህ ጋር የምታዩቸው ቴሌስኮፖችን በመጠቀም ብዙ calculation ኦችን በመስራት universe ላይ ያሉ ጁፒተር፣ ጨረቃንም ሌሎችንም nebula ብለን ወይም ጋላክሲዎች ብለን የምንጠራቸውንም start of የ Big Bang ተጀምሮ እስካሁን እስካለበት ድረስ move ያደረገው አሁን ይሄ የአሁን ያለንበት ጊዜ ነው። እዚህ ጋር ደግሞ Big Bang የተጀመረበት ጊዜ ነው። እስከ 13.8 ቢሊዮን light years move አድርጓል የሚለውን calculate በማድረግ guess የሚባል ነገር ሳይንስ ውስጥ ብዙ አይሰራም። በደንብ guess እንኳን ቢደረግ ወይም hypothesis ቢደረግ hypothesis ዝም ብሎ ግምታዊ ስለሆነ እሱ ይመጣና በላብራቶሪ በደንብ check ይደረጋል። ወይም check የሚያደርጉበት test የሚደረጉ ብዙ ነገሮች መጥተው check ይደረጋሉ ማለት ነው። እዚህ ጋር ሁሉ የምታዩቸው በጠቅላላ ቅድም ያልኳችሁ light፣ visible light ብዬ ያልኳችሁ፣ አልትራቫዮሌት ብለን ቅድም የጠቀስኩላችሁ በቴሌስኮፕ የምናያቸው ብዬ የነገርኳችሁ ቴሌስኮፖቹ ላይ ከወጡ በኋላ እኛ ከምናያቸው light ውጭም እንደገና ደግሞ አነስ ያሉ wavelength ያላቸውንም በማየት universe ያላትን እንቅስቃሴ በደንብ እንድትጠና ያደርጋታል። እቺ የምታያት መሬት ነች። በብዙ ርቀት ላይ ያለች የመሬት ምስል ነች። ከጨረቃ ላይ ሆና የተነሳችው። እነዚህ ሁሉ ስለ መሬት ያዛም ጋር የምታያት ነጥቧ መሬት ነች። እነዚህ ሁሉ የሚጠኑት በ astronomy በሚባለው የትምህርት ዘርፍ ውስጥ ነው። ይህም ደግሞ የተጀመረው በዘመናዊ መልክ በእነ ጋሊሊዮ ጋሊሊ አማካኝነት ነው ማለት ነው። ይህም ጸጋዘአብ መኮንን ከወላይታ ሶዶ ለጠየቀን ጥያቄ መልስ አድርገን የምናቀርበው ነው። ሰዎች ግን Modern ብለን ከምንሰጣቸው፣ modern father ኦች ብለን ከምንጠቅሳቸው በፊት ብዙ እንቅስቃሴዎች ስለ መድኃኒትም፣ ስለ ከዋክብትም፣ ስለ ቀን አቆጣጠርም፣ ስለ ብዙ ነገር ከ modern ከምንለው ወይም regular ከሆነ ቀን በፊት ሰዎች በእንቅስቃሴ ጀምረውታል። ይሄን በመዝገብ አስቀምጠን ደግሞ በጥናት ስናዳብረው modern time ብለን ደግሞ የምንይዘው ይሆናል ማለት ነው። እጅግ አድርጌ አመሰግናለሁኝ። እስካሁን አብራችሁን ስለቆያችሁ፣ በስልክ እየደወላችሁ ስለተሳተፋችሁ፣ እንዲሁም ደግሞ ጥያቄዎችንም ስለምትጠይቁ እጅግ አድርገን እናመሰግናለን። አብሬያችሁ የነበርኩት እኔ ወገን ክብራይል ነበርኩ። ሳምንት በሌላ በተመሳሳይ መልኩ ከእናንተ በሚነሱና እኔ ደግሞ በማቀርብላችሁ ጥያቄዎች ተመልሼ እስክመጣ ድረስ ሳምንቱ የደስታ የመልካም ይሁንላችሁ። ደህና ሁኑ።